ሰላም፣ እንዴት ናችሁ? ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ ሳሮን አየልን የመጨረሻ ማስጠንቀቂያ ለዩቱበሮች ብላ ማስጠንቀቂያ ሰጥታለች ማለት ነው። ምን አይነት ማስጠንቀቂያ ነው የሰጠችው? ከዚህ በፊት ያው ሳሮን ብዙዎቻችን እንሰራባታለን እውነት ለመናገር። ዛሬ ደግሞ የመጨረሻ live ላይ ነበረች እና ኢንስታግራም ላይ እየሰማኋት ነበረ። የመጨረሻ ምርር ብሏት መልእክቷን ስታስተላልፍ ነበረ። ዩቱበሮች የሆናችሁ ሰዎች ተው፣ እኔ ብዙ አላማ ያለኝ ሰው ነኝና የራሳችሁን አላማ ኑሩ፣ የኔን አላማ አትኑሩ። አንዴ ከሃይማኖት ጋር ታገናኙ ያላችሁ፣ አንዴ ደግሞ ከዘር ጋር፣ አንዴ ደግሞ ከሀገር ጋር፣ አንዴ አሁን ደግሞ ብላችሁ ብላችሁ ከኢትዮጵያ ሕዝብ ጋር ብላ ምርር ብሏት ስትናገር ነበረ። እና ሳሮን ያው ብዙ ጊዜ የምንሰራባት እኛም ዩቱበሮች በአለባበሷ ነው እንጂ ስለ ቤቷ፣ ስለ ጓዳዋ፣ ስለ ሃይማኖቷ፣ ስለ ዘሯ እኔ ምንም የሚያገባኝ ነገር የለም። ኢትዮጵያዊ መሆኗን ብቻ ነው። እኔ ኢትዮጵያዊ ብቻ ስለሆንኩኝ ምንም ያልተቀላቀለብኝ በዘሬ ጉራጌ ስሆን ግን በእኔ ግን ኢትዮጵያዊ ነኝ፣ በዜግነት ግን ኢትዮጵያዊ ነኝ ማለት ነው። ከኢትዮጵያዊ ማንንም ነቅሎ ንቅንቅም ሊያደርገኝ አይችልም። እና እሷም ስታስተላልፍ የነበረው ነገር ይህንን ነው። እኔ ኢትዮጵያዊ ነኝ ብላ መልእክቷን ስታስተላልፍ ነበረ እና ተውኝ ያለች ነው። እውነት ነው። አንዳንድ ልጆች ግን እኔ አሁን ብዙ ጊዜ comment አነባለሁኝ። አንድ ሰው ትግርኛ ከጨፈረ የስድብ መዓት ነው የሚወርድበት። አማርኛም ከጨፈረ የስድብ መዓት ነው የሚወርድበት። ጉራግኛም ከጨፈረ የስድብ መዓት ነው የሚወርድበት። እና ለምንድን ነው ግን ይሄ ነገር የሆነው? ለምንድን ነው ግን ይሄ ነገር ማስወገድ ያልቻልነው? እውነት ግን መቅረፍ አይቻልም? ይሄ ዘረኝነት የሚሉትን ነገር ግን መቅረፍ የሚቻል ነገር አይደለም ይሁን አላውቅም። እና ለምን እኔ እውነት ብዙ ቦታ ላይ አያለሁኝ። ለምሳሌ ይሄ social media ላይ ቲክቶክ ላይ ብትገቡ አንድ ታዋቂ አርቲስት ምትሆን ብቻ በቲክታክም በ social media ታዋቂ ከሆነች ወይ ኦሮምኛ ከጨፈረች በቃ ስድብ comment አንብባችሁ ታውቃላችሁ? የአገር ስድብ ነው የሚወርድባት። ልጅቷ እኮ ምናልባት ኢትዮጵያዊ እንጂ እኮ ዘረኛ አይደለችም እሷ። እኔ አሁን አንዳንድ ልጆች እውነት ዘራቸው አማራ የሆኑ ጉራጌ፣ ትግሬ፣ ኦሮሞ የማላውቃቸው ብዙ ታዋቂ ሰዎች አሉ። እኔ ከእነሱ ጋር እንጂ ከዘራቸው ጋር ምንም አይነት ነገር የለኝም። ዘር ለገበሬ ትተናል እኛም ማለት ነው። እና ይሄ ነገር ግን ብናስወግድ አሁን የመጣብን ደግሞ እውነት በጣም መጥፎ ነገር እየመጣብን ነው። Social media ግን አንዳንዴ አወቅን እያልን ግን ትንሽ ታዋቂ የሆኑ ሰዎች ግን ገደል ውስጥ እየከተታቸው ይመስለኛል። አንዳንዴ በባንዲራ ይመጣሉ፣ አንዳንዴ ደግሞ ብቻ በብዙ ነገር ይመጣል እና ተስማምተን ብንኖር ጥሩ ይመስለኛል እንደኔ ማለት ነው። እናንተ ከዚህ በፊት እኮ የዛሬ 7 ዓመት 8 ዓመት እኮ እንደዚህ አይነት ነገር እኮ አልነበረም። አሁን ነው ግን ሰው እንደዚህ መከፋፈል፣ እንደዚህ ዘረኛ መሆን ያመጣው እንጂ እኔ እውነት ከዚህ በፊት እኔ እንግዲህ ኢንተርኔት መጠቀም ከጀመርኩኝ እርግጠኛ ነኝ አንድ 7 ዓመት ይሆነኛል ብዬ አስባለሁኝ። እና ያኔ ግን ምንም አላውቅም ነበረ። እንዲህ ከሌ ምንድን ነው፣ ኦሮሞ ነው ወይ ትግሬ፣ ጉራጌ ምናምን የሚሉት ነገር እውነት አላውቅም ነበረ። በቃ መጠቀም ያለብኝን ነገር ከ social media ለእኔ የሚጠቅመኝን ነገር ወስድና የማይጠቅመኝን ነገር ግን ሰርዘው ነበር እዛው ማለት ነው። አሁን ግን በቃ በ comment አንቺ እንደዚህ፣ አንቺ እንደዚህ፣ በአንዱ አሁን ለምሳሌ አንድ የሃይማኖት እኔ አሁን ሃይማኖት ላይ እንኳን የሚያስተላልፉ ሰዎች ለምሳሌ እኔ አንድ ጴንጤ መጥቶ ራሱ የፈለገውን ነገር ቢሰብክ እኛን እስካልነካን ድረስ እኔ እሱ በሰበከው ስብከት ላይ እኔ ምንም አይነት ቃል መናገር አልፈልግም። እሱንም አምላኩን እያመሰገነ ነው፣ እኔም አምላኬን አመሰግናለሁ። አንድ ሙስሊም ደግሞ መጥቶ ስለ ሃይማኖቱ እየሰበከ ካገኘ ነው እሱ የራሱ ሃይማኖት ነው እየሰበከ ያለው፣ እኔ ደግሞ የራሴ ሃይማኖት አለኝ። በዚሁ አጋጣሚ ግን ሃይማኖታቸውን የሚወዱ ሰዎች ግን በሃይማኖት የማንንም ሃይማኖት አይነቅፉም። እና አሁን ሚዲያ እኔ እንጃ ወዴት እየወሰድን እንደሆነ እኔ ሊገባኝ አልቻለም። እና ግማሹ ከሃይማኖት ጋር፣ ግማሹ አሁን ለምሳሌ የሆነ ቃል ከተሳሳቱ ትልልቅ የሃይማኖት አባቶች እነሱ ምንም በማያውቁት ገዳማቸው ውስጥ ቁጭ ብለው እነሱንም ጭምር ነው ይሄ ሚዲያ ባመጣብን ጣጣ እነሱንም ጭምር ፎቶዋቸውን እያንጠለጠልን በቃ እነሱ እኮ ገዳም ውስጥ ናቸው፣ ለሕዝብ እየጸለዩ ሀገር ሰላም እንድትሆን እየጸለዩ ባለበት ወቅት ላይ እኛ ግን በፎቶዋቸው እንኳን እያመጣን እነሱን እየወቀስን ድጋሚ ሃይማኖት ከሃይማኖት እናጋጫለን። እና ይህንን ሁሉ የመጣው ግን ለምንድን ነው? በሳሮን የመጣ ነው። ሳሮን ስታወራ ነበረ ዛሬ ሚዲያ ላይ live ላይ ወጥታ ማለት ነው። ብላችሁ ብላችሁ አሁን ከኢትዮጵያ ሕዝብ ጋር ልታጣሉኝ መጥታችኋል ምናምን ብላ፣ እኔ ሳሮን አሁን ምንድናት ብሔሯ ብላችሁ ብትጠይቁኝ እውነት አላውቅም። እኔ ምንም ትሁን ምንም አያገባኝም። እኔ አርቲስት ናት፣ የምወዳት የማከብራት፣ እኔ ወዳታለሁኝ። አለባበሷ ምናምን እኔ ምንም አያገባኝም። እሷ የራሷ ኑሮ እየኖረች ነው፣ እኔ የኔ ኑሮ እየኖርኩኝ ነው። አንድ ሰው ከፈለገ እሱ ከተመቸው የፈለገ ነገር ሆኖ መኖር ይችላል። እንዲሁም አንድ ሰው እየነቀፍነው እያበሸቅነው በመጣን ቁጥር እየባሰ መስመር እየሳተ ነው እንጂ የሚመጣው ምንም እንትን የሚለው ነገር የሚለውጠው ነገር የለም። ግን በምክር ሲሆን መልካም። አሁን አንዳንድ ነጮች ጋር ገብታችሁ comment ስታነቡ በቃ ምንም ይሁን ግን ያኔ ከሚስቅ emoji ሌላ እውነት ሌላ ነገር አታዩም። ይሄ ስድብ፣ ይሄ እንደዚህ ወጥቶ ፎቶዋቸውን ለጥፎ ሚዲያ ላይ መሳደብ ምናምን የለም። እኛ ጋር ነው በብዛት ያለው ይሄ ነገር ቢቀር ላለሁኝ እውነት ይሄ ሃይማኖት፣ ዘር፣ ብሔር ምናምን እያያዝን ሰውና ሰው የምናጣላው የምናባላው ነገር ቢቀር እላለሁኝ። የበፊት ፍቅራችንን አምጥተን ብንኖር ይሻላል ብዬ አስባለሁኝ። ይሄ የኔ ሀሳብ ነው። ምናልባት አላውቅም፣ ይቅርታ ቅር የሚላችሁ ልጆች ካላችሁ ማለት ነው። ግን አንድ እንሁን እስቲ፣ አንድ እጅ እንሁን። እውነት ሰው አሁን በስንት ጭንቅ ውስጥ እያለ ድጋሚ አሁን በባንዲራ ሰሞኑ ደግሞ በባንዲራ መጥቶ ነበር። ባንዲራ የእከሌ ባንዲራ እንዲህ ነው፣ የእከሌ ፍቅር ነው፣ የእከሌ ባንዲራ ይሄን ነው፣ ዘረኛ ነው ምናምን ያለው እውነት በእሱ እንኳን መጥቶ ነበረ። በ filter የሚታይ filter ላይ እንትን ሆኖ የሚታይ አንድ ባንዲራ መጥቶ ነበረ እና በእሱ እንኳን የሚጣሉ ኢትዮጵያውያኖች ነበሩና እባካችሁ እባካችሁ እኛ ራሳችንን እንሁን ነው ምለው፣ እንጠንቀቅ። እውነት ሚዲያ ለመልካም ነገር እንጠቀመው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናችኋለሁኝ። ክበሩልኝ።